ያው እዚህ ንዋያተ ቅድሳት መሸጫ ሱቅ ውስጥ ምን ምን መጽሐፍቶች እንደሚገኙ፣ የዋልድባ አባቶች ካዘኑ ክፉ ነው፣ ቁጣው መመለሻ የለውም ይባላል። የቦታው ቃል ኪዳን ምን ያክል ከባድ ቢሆን ነው? ምንድን ነው ቃል ኪዳን?
ክፉ አያደርጉበትም፣ ሁሌ ይጸልዩበታል። በጣም የሚያሳዝን ነገር ግን ክፉ ነገር የሚያደርግ ምሳሌ ገዳሙን የሚዘርፍ ወይ እንዲህ ከባድ ነገር የሚያደርስ ከመጣ ፋጋቸውን ይደፋሉ። የቋርፍ ፋጋቸውን ደፍተው ጸሎት ያደርጉበታል። ከዚያ በኋላ ያ ሰውዬ አይሆን ይሆናል ማለት ነው።
መላእክት ናቸው ከገነት አምጥተው በዚያ ዋሻ ውስጥ የሚያስቀምጡትና ያንን አባቶች ናቸው አፍሰው እንትን የሚያደርጉት። መላእክት አምጥተው የሚያስቀምጡበት ቦታ ደግሞ
ሻይ ቤቷ ብቻ የነበረችው ሻይ ቤት ብቻ ናት የነበረችው።
የገዳሙ ምግብ ቤት።
አዎ፣ በቃ ሌላ የሱባኤተኛ ጸበልተኛ የለም። ጥቂት ሰዎች ጸበልተኞች አሉ እዛች ውስጥ፣ ሻይ ቤቷ ውስጥ ነበር የነበሩትም፣ ሌላ የለም። ስንሄድ ጸበሉ ያው ሜዳ ነው፣ ሜዳው ላይ ነበር የነበረው። ሄድን። ክርስቶስን በአካል አግኝተው መንገድ መርቷቸው ሲወስዳቸው፣ እዛ ቃል ኪዳን ሲሰጣቸው፣ ተአምር አሳየን ብለው ሶስት ተአምር ሲያሳያቸው፣ እነሱን ከሞት ሲሰውራቸው ያለው ታሪክ በጣም የሚደንቅ ነበርና
ምዕመናን አንደኛ የገዳማት ውጤቶችን እንዲያገኙ፣ ሁለተኛ ገዳማትን እንዲረዷቸውም ጭምር ነው። በተዘዋዋሪ
አሁን ተሰውራለች እና አባቶች የቅርብ ጊዜ የነበሩ ደጋግ አባቶቻችን እየገቡ በዚያች ስብሐተ እግዚአብሔር ያደርሱ እንደነበር፣ ከቅዱሳኑ ጋራ ማለት የቆሙ እንደነበር የቦታው ታሪክ ያስረዳል።
ያንን እምነቱን ለያዘ ሰው ከማንኛውም አደጋ፣ ከማንኛውም በሽታ፣ ከማንኛውም ከታዘዘ መቅሰፍት፣ ከተቃጣ መዓት ይሰውረዋል። ለካህናት የሚሰጡ፣ ለጳጳሳትም ጭምር የሚሰጡ የእጅ መስቀሎች ከከርመድም ከሌሎችም እጽዋት የተሰሩ የእጅ መስቀሎች፣ የእንጨት መስቀሎች ጭምር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የክርስቶስ ሰላምና ፍቅር ይብዛላችሁ። እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ለ2018 ዓመተ ምህረት በሰላም አደረሰን አደረሳችሁ እያልን እንግዲህ ዛሬ የምንገኘው በማህበረ ቅዱስ ፊልጶስ ወአቡነ ሳሙኤል ዘዋልድባ የጉዞ ማህበር ወንድማችን መምህር አንተነህ ንዋያተ ቅድሳትና ትኬት የጉዞ ትኬት መቁረጫ ቢሮ ነው የምንገኘው። እንግዲህ ዛሬ በትልቁ የተገኘንበት ምክንያት መምህራችን መምህር አንተነህ ኢትዮጵያ ውስጥ የሚገኙ ገዳማትንና አድባራትን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ የሚገኙትን ኤርትራንም ጨምሮ በጣም በብዙ ገዳማትና አድባራት የረጅም ጊዜ የጉዞ ልምድና እንዲሁም ደግሞ የተለያዩ የቅዱሳን ገዳማትን ታሪክ፣ የጻድቃን የሰማዕታትን ታሪካቸውን ገድላቸውን ከየቦታው በማሰባሰብና በማፈላለግ ብዙ መጽሐፍቶችን ያነበበ፣ እንደዚሁም ደግሞ ለአንባቢያን ለሕዝበ ክርስቲያኑ እንዲደርሱ ደግሞ ከተለያየ ቦታ መጽሐፍቶችን እየሰበሰበ በዚህ ሁኔታ እንግዲህ ደርድሯቸው ወይም አዘጋጅቷቸው ስለሚገኝ በዚህ ሱቅ ውስጥ ወይም ደግሞ በዚህ ቦታ ላይ ምን ምን መጽሐፍቶች እንደሚገኙ እንዲሁም ደግሞ ከሄደባቸው ገዳማትና አድባራቶች መካከልም ይሄ ነው ተብሎ በዚህ ሁኔታና በዚህ ቀረጻ ተካቶ መተረክ ባይችልም አጠር አጠር ባለመልኩ ወንድማችን መምህር አንተነህ የሚያስረዳን እና የሚገልጽልን ይሆናል። ነገር ግን መምህራችን መምህር አንተነህ ስለ ጉዞ ሲጠየቅ እኛ ከኋላው መንገድ እየጠየቅን ሙሉ በሙሉ ማለት ይቻላል የጉዞ ማህበራቶች መምህር አንተነህን በገዳማትና በአድባራት አስጎብኝና አስባራኪነት የማያውቀው የለም ብዬ አላስብም። ከእሱ ጋርም የተጓዛችሁ እህቶች፣ ወንድሞች ይህንን ሚዲያ ስለምትከታተሉ በ comment ሀሳብ አስተያየታችሁን እንድትገልጹልን እፈልጋለሁ። መምህራችን መምህር አንተነህ እንግዲህ እንኳን ደህና ቆየን።
እንኳን ደህና መጣችሁ ወደ እኔ ሱቅ።
መልካም፣ እንግዲህ የዛሬ ቆይታችን የሚሆነው ምንድን ነው? ያው እዚህ ንዋያተ ቅድሳት መሸጫ ሱቅ ውስጥ ምን ምን መጽሐፍቶች እንደሚገኙ፣ መጽሐፍቶቹ ደግሞ እንዴት እንዴት እንዳሰባሰብካቸው ይህንን ብዬ ስጠይቅ ብዙ ጊዜ በየሄድክበት ገዳማት የእያንዳንዱን ቅዱሳን ገድላትና ድርሳናት፣ ታምራት እንዲሁም የታሪክ መጽሔቶች ትሰበስብ ስለነበረ ሁሉም ሰው በቀላሉ የሚፈልገውን መጽሐፍት ማግኘት እንደሚችል እርግጠኛ ስለሆንኩ ነውና በመጀመሪያ እንግዲህ ይሄንን ብዙ የታሪክ መጽሐፍቶችን የምናገኝበት ንዋያተ ቅድሳት መሸጫ ሱቅ ስለከፈተ በጣም ደስ ብሎኛል። እንግዲህ እስቲ መጀመሪያ እንዴት ነው ይሄንን መንፈሳዊ አገልግሎት እንዴት ጀመርከው? ጉዞ ከጀመርክ ምን ያክል ጊዜ ነው? የት የት ገዳማቶች ሄደሃል? ከዚህ በፊትም ተነጋግረናል፣ ግን እንደው እስቲ ዋና ዋናዎቹን ኢትዮጵያ ውስጥ ያሉ ገዳማቶችን እንደው ምን ይመስላሉ የሚለውን መጽሐፍቶቹን ከማየታችንና ስለ መጽሐፍቶቹ ከማውራታችን በፊት እስቲ አንዳንድ ነገር በለን። ጉዞ መቼ ጀመርክ? የት የትስ ሄደሃል?
ጉዞ የጀመርኩት 2000 ዓመተ ምህረት ጀምሮ ነው። ያው በማህበር በማዘጋጀት ከሌሎች ወንድሞቼ የቀጨኔ መድኃኔዓለም አካባቢ ወጣቶች በጣም ወዳቸው ጓደኞቼ ወንድሞቼ ያሉ ከእነሱ ጋር እህቶች ወንድሞች አሉ። ከእነሱ ጋር በማህበር ከ2000 ዓመተ ምህረት ጀምሮ ነበር የጀመርነው እና ከዛ ጊዜ ጀምሮ በርካታ ቅዱሳት መካናት ላይ እንሄዳለን። ረጅም ጊዜ ነው፣ ረጅም ርቀት ነበር የምንሄደው የነበረው። ረጅምም አጭር የምንሄድ ነበር እና ብዙ ናቸው የሄድንባቸው ገዳማት። ከዛ ጊዜ ነው የጀመርነው።
እንደው ለአብነት ያክል የት የት ሄዳችኋል?
በመጀመሪያ ጊዜ የጀመርነው ግሸን ነው። ግሸን ደብረ ከርቤ፣ ከዛ ዝቋላ አቦ፣ ሳማ ሰንበት እያለን አክሱም ጽዮን፣ ላሊበላ እያለን ከዛ unique ወደሆኑት ቦታዎች ደግሞ ጀመርኩት። ሌሎችንም ቦታዎች እንደ ዋልድባ፣ አብረንታንት ገዳም፣ ሰቋርን፣ ዳልሻን፣ ደብረ አባይን ያካተተ የዋልድባን ገዳም አጠቃላይ ያጠቃለለ ማህበረ ስላሴ ጥንታዊ በጎንደር እንደምታውቀው መተማ አካባቢ ወደ በርሜልም ስትሄዱ በዚህኛው በጎንደር በኩል ስትሄዱ የምታገኘው ትልቁ ገዳም ቤተክርስቲያናችን አይን የሆነ ገዳማችን ነው። ወደ እሱ ሐምሌ 7 በስላሴ በዓል እዛ እንሄድ ነበረ። ከዛ ሰቦት ስላሴንም ጨምሮ አባ ጊዮርጊስ ዘጋስጫ ገዳም በተለየ መልኩ መሄድ ነበር። እንዲያውም በግሸን ደብረ ከርቤ ጉዞ ሁሉ በዛ ነበር የምንገባው። አባ ጊዮርጊስ ዘጋስጫ፣ አባ ጽጌ ድንግል፣ አቡነ በጸሎተ ሚካኤል አድርገን ነበር የምንገባውና አሁን ከመንገዱ የተነሳ ትንሽ ቀነስ ነው እንጂ ግን በየጊዜው ወደዛ እንሄድ ነበር። ሌላው ቅዱስ ያሬድ ደብረ ሐዊ ቅዱስ ያሬድ ሊቁ አባታችን ቅዱስ ያሬድ ብዙ ተጋድሎ የፈጸመበትና በርካታ ደቀ መዛሙርትን ለፍጻሜ ያበቃበት በጣም የተቀደሰ ገዳሙ ነው። መጨረሻም እስከ መጨረሻው ድረስም ተጋድሎን ፈጽሞ ከዚህ ዓለም ሞት ሳይንቀምስ ሞትን ሳያገኘው የተሰወረበት ትልቅ ገዳም ነው የቅዱስ ያሬድ። በነገራችን ላይ ቅዱስ ያሬድ እንደው ካነሳሁት አይቀር ብዙ ሰዎች አንዳንድ መጽሐፍት ጸሐፊያን እንዲያውም የቴዎሎጂ ምሩቅ ነኝ ብሎ አንድ ጸሐፊ ጽፎ ቅዱስ ያሬድን አርፏል ብሎ የጻፈ አይቻለሁ። ይህ በጣም ስህተት ነው። ቤተክርስቲያናችን አስተምራም አታውቅም። አረፈ የሚልም ታሪክ የለም። ቅዱስ ያሬድ ከሞት የተሰወረ ሊቅ አባት ነው እና መጽሐፉን edit እንዲያደርጉት አባቶቻችን እንግዲህ ሊቃውንቱ በሊቃውንቱ ጉባኤም እንዲመረመር በገዳሙ በኩል ማሳሰቢያ እንዲሰጥ አድርገናል። እንግዲህ ገዳሙ አሳስበው ለሊቃውንቱ ያንን እያስተካከሉ ይመስለኛል። ወደፊት ገድሉ ይታተማል። ቅዱስ ያሬድ ትልቅ ገዳማችን ነው። ሊቃውንቱ ሁሉ የቤተክርስቲያን አገልጋዮች በሙሉ እንግዲህ እንጀራቸውን የሚበሉት በቅዱስ ያሬድ ድርሰት ነው ጠቅላላ እና ቅዱስ ያሬድ ትልቅ ገዳሙ ነው። ወደሱ በዓመት ዓመት ሁለቴ በየካቲትና በግንቦት እንሄዳለን። የካቲቱ ከማህበረ ሥላሴ ጋር አድርገን ነው። የግንቦቱ ደግሞ ያው የጻድቁ የተሰወረበት ነው ዕለቱን በማክበር ማለት ነው።
እንዲሁ ስለ ቅዱስ ያሬድ ካነሳ አይቀር መምህር፣ ቅዱስ ያሬድ ገዳም ላይ አንደኛ ብዙ እምነት አይሰጥም ይባላል፣ ብዙ ጸበል አይሰጥም ይባላል። የቅዱስ ያሬድ ቃል ኪዳኑ ደግሞ ከሌሎች ቅዱሳኖች የተለየ ነው ይባላል። እንደው እስቲ ስለ ቅዱስ ያሬድ ገዳም ትንሽዬ ማብራሪያ ብትሰጥበት።
የቅዱስ ያሬድ እምነቱ ብዙ የማይሰጥበት ምክንያት እውነት ነው። አሁን አይሰጥም ብዙ ከሆነ ጊዜ ወደዚህ ከአንድ 3-4 ዓመት ወደዚህ ትንሽ እምነቱ እየቀነሰ ስለነበር የተወሰነ ነበር የሚያገኙት አባቶች እና ትንሽ ትንሽ ነው የሚሰጡት። ያው ይሄን ነጠላ የሚመስል ነጭ ነው የነበረው እምነቱ። አሁን በዚህ ከእምነቱ የሚገኝበት ቦታ መላእክት ናቸው ከገነት አምጥተው በዚያ ዋሻ ውስጥ የሚያስቀምጡትና ያንን አባቶች ናቸው አፍሰው እንትን የሚያደርጉት። መላእክት አምጥተው የሚያስቀምጡበት ቦታ ደግሞ አለቱ ድንጋዩ ራሱ ወደ ቢጫነት የተቀየረ ስለነበረ ይሄ እምነቱ ብዙ ጊዜ የተቀመጠበት ቦታ ላይ የተወሰነ ያገኟትን ከዛ ጋር አንድ ላይ አድርገው ቀላቅለው አምጥተው አባቶች ቆፍረው አንድ ላይ አድርገው ለሚመጣው ምዕመን ይሰጣሉ። እና አሁን ወደ ቢጫነት የተቀየረ ነው እምነት የሚያገኙት። ምናልባት እዚህ ውስጥም ስላለ ላሳይ እችላለሁ። እምነቱ ያንን እምነቱን ለያዘ ሰው ከማንኛውም አደጋ፣ ከማንኛውም በሽታ፣ ከማንኛውም ከታዘዘ መቅሰፍት ከተቃጣ መዓት ይሰውረዋል የቅዱስ ያሬድ ክቡር ቃል ኪዳኑ እና ያንን ሁሉም ሰው ስለሚፈልገው ለሄደው ሰው ሁሉ ብዙ ብዙ ሰጥተህ ማዳረሳችን ጥቂት ነው የምታገኘው። የሚሄደው በጣም ብዙ ሰው ነው። የሚሄደው ሰው ደግሞ እንደገና ለብዙ ሰው ነው ይዞ የሚመጣው። ስለዚህ የግድ ትንሽ ትንሽ ማዳረስ አለበት። በማንኪያ ነው 100 እስከ 1000 እምነታ ለሄደው ሰው ሁሉና እምነት መባ ምናምን እንደዚህ ለሰጡ ባለተስፋዎች ለነሱ አሁን እኛ እያዝን እንመጣለን፣ ይልካሉ። ጧፍ፣ ዕጣን፣ ዘቢቡን ገንዘብ ሲሆን ደግሞ በገዳሙ አካውንት አስገቡ እንላቸዋለን። በገዳሙ አካውንት ያስገባሉ። ሌላ የሚሰጥ ንዋያተ ቅድሳት ምናምን ሲሆን ደግሞ ይዘን እንሄዳለን። ለሰጡን ሁሉ እንደው ለገጠር ገዳማትም ይሄንን ዕጣን ይሄን ጧፍ ስጡ ላሉ ለእነሱ በጉዟችን ላይ በረከቱን ለተሳተፉት እምነቱን እያዝን እንመጣና እናከፋፍላቸዋለን።
ስለዚህ በዋናነት እምነቱ በብዛት የማይሰጥበት በሰው ኃይል የሚዘጋጅ ባለመሆኑ ነው ማለት ነው።
ከገነት ነው የሚመጣው፣ መላእክት ናቸው የሚያመጡት።
መልካም እሺ፣ እንደው ይሄንን ካልን አሁን እዚህ ቦታ ላይ እዚህ የአንተ ንዋያተ ቅድሳት መሸጫ ሱቅ ላይ ስዕላቶች የቤተክርስቲያን ስዕል አድኖችን መጽሐፍቶችን አሁን ዘመኑ እንደምታውቀው ነው። ሁሉ ሰው ከመርካቶ ነው እንደ ሸቀጥ የሚገዛው እና የስዕሉን አሳሳል፣ የመጽሐፍቶቹን ታሪክ፣ የመስቀሉን ሁኔታ ሰው ከማን ገዝቶ ለማን እንደሚሸጥ አያውቀውም። በቃ ከነጋዴ በጅምላ እንደ ሸቀጥ ይረከባል። ወስዶ በማንኛውም ቦታ የሆነ እንደ ቢዝነስ በቃ ሱቅ እንደ ሸቀጥ ሱቅ አድርጎ የሚሸጥ ሰው አለ። አሁን እንዳንተ አይነት ወይም ደግሞ የቤተ ክርስቲያን ልጆች በጠቅላላ በቤተ ክርስቲያን ዙሪያ አገልግሎት የሚሰጡ መምህራኖች፣ ካህናቶች፣ ዲያቆናቶች እንደዛ አይነት አገልግሎት ቢሰጡ አንደኛ ስለ መጽሐፍት፣ ስለ ገድላት፣ ስለ ስዕል አሳሳል፣ ስለ ስዕል አቀማመጥ፣ ስለ ስዕል አድኖ አቀማመጥ፣ ስለ ጸሎት አጸላለይ፣ እንደ አጠቃላይ ስለ ዕጣን አጠቃቀም፣ ለምሳሌ ስለ እምነትና ስለ ጸበል አሰጣጥ። አሁን እኔ ይህን ያልኩበት ምክንያት ምንድን ነው? ብዙ ጸበል የሚወስዱ እምነት የሚወስዱ ሰዎች እኛ ጋር ይመጣሉ። ዝም ብሎ ንጹሕ የሆነውም ንጹሕ ያልሆነውም ሰው ምግብ ከበላም በኋላ በማንኛውም ጊዜ ዝም ብሎ ቀርቶ ይሰጣል፣ ያለማወቅ ማለት ነው። እውቀት በቤተ ክርስቲያን ዙሪያ የሚያገለግሉ ሰዎች ደግሞ ይሄንን እንደው አብሮ ከአገልግሎታቸው ጋር የሚሄድላቸው ሰዎች በእነሱ በኩል ይሄ መንፈሳዊ ግብይት የሚዛወር ቢሆን ብዙ ሰዎች መጽሐፍ ለምን እንደሚገዙ፣ ገድል ምን ሰዓት እንደሚነበብ፣ ታምር ምን ሰዓት እንደሚነበብ፣ ዳዊት መቼ እንደሚጸለይ፣ ውዳሴ ማርያም ምን ጊዜ እንደሚጸለይ፣ እነዚህ የጸሎት የሚጸለይባቸውን ጊዜና ሰዓታቶች ጭምር ለይቶ የሚያስረዳ ሰው እነዚህን ወደ ምዕመኑ ቢያስተላልፍ ምዕመኑም በደንብ ባጭር ጊዜ ይለወጥበታል። ሳይቸገር፣ ግራ ሳይጋባ፣ መጸለይ ያለበትን ነገርም ሳይተው፣ ገብቶሃል አገላለጽ ያለ መጸለይ ያለበትንም ነገር በፍራቻ ሳያልፈው በአግባቡ ተረድቶ ጠይቆ ምዕመኑም ይገዛል ማለት ነው። እና እንደው እነዚህን መጽሐፍቶች እዚህ ሱቅ ላይ የሚገኙ መጽሐፍቶች እንደው ባጭሩ የምን የምን ገድላቶች ምን ምን መጽሐፍቶች አንተ ጋር ምዕመኑ መጥቶ ማግኘት እንደሚችል እስቲ ግለጽልን።
እኔ ጋር አሁን ስርዓተ መጻሕፍትም አጠቃላይ እኔ ትኩረት ያደረግኩት ምዕመናን ቢያገኟቸው፣ ቢጠቀሙባቸው፣ ቢያነቧቸው ሊጠቀሙባቸው የሚችሉና ሊያነቧቸው ግድ የሆኑ መጻሕፍትን መጀመሪያ ትኩረት አድርጌ እንትን ማለት የጀመርኩት። የመጀመሪያው ከጸሎት ስንጀምር በፍትሐ ነገሥታችን እንደሚያዘው ማንኛውም ኦርቶዶክሳዊ ውዳሴ ማርያም፣ መዝሙረ ዳዊት፣ ድርሳናትና ገድላት እንዲያነብ ነው የሚፈቅደው መጽሐፉ የሚያዘን እና ስለዚህ የመጀመሪያው ውዳሴ ማርያምና መዝሙረ ዳዊት ያው አንድ ላይ ስለሆነ መዝሙረ ዳዊት እንዲካተት ነው ያደረኩት። መዝሙረ ዳዊት በሁሉም አይነት በፈለጉት ግን ጥሩ ህትመት የሆኑትን አምጥቼ በግዕዝም በአማርኛም እንደሚችለው ምዕመኑ እንደሚችለው እንዲጸልይባቸው መዝሙረ ዳዊት ነው። ሌላው ከነ ትርጓሜው ማለት ነው። ትርጓሜውም አለ መዝሙረ ዳዊት አንድምታ ትርጓሜ፣ እንደዚሁ ደግሞ ንባቡ ደግሞ ለጸሎት እንዲጠቀሙበት ሁለቱም። ሌላው እንግዲህ የመጻሕፍት ትርጓሜ ለአብያተ ጉባኤያት ደግሞ እና ለቤተክርስቲያኖች በተለይ ለገጠር አብያተ ክርስቲያናት እንደው እርዱ እንደዚህ ጎሏቸዋል እንደዚህ እያልን አሁን እንደዚህ ስንነግራቸው አንዳንድ ሰዎች ምንድን ነው የሚጎለው ብለው ሲጠይቁ እንደየቤተክርስቲያኑ እንነግራቸዋለን። ስንክሳር የሌለው ስንክሳር ግዙላቸው፣ ታምረ ማርያም የሌለው ታምረ ማርያም፣ ቅዳሴ መጽሐፍ የሌላቸው እንደዚህ የሚጎላቸውን ማለት ሳይኖራቸው ቀርቶ ሳይሆን ያረጃል፣ በእርጅና ይቀደድባቸዋል ምናምን በአገልግሎት ብዛት እንደዚህ ሙሉ በሙሉ ደግሞ የሌላቸው አዳዲስ አብያተ ክርስቲያናት ደግሞ እነሱን ለማሟላት ደግሞ የሚጠቅሟቸውን ነው የጀመርኩትና መጽሐፈ ስንክሳር ሙሉውን ከመስከረም እስከ ጳጉሜ ድረስ ሁለት ክፍል ነው። ስንክሳሩ እስከ የመጋቢት አለ የመስከረም ይባላል። ሁለቱም ክፍል መጽሐፈ አቡሻከር ባሕረ ሐሳብ ማለት ነው። ቤተክርስቲያናችን የራሷ አገራችን ኢትዮጵያም የራሷ ቀን አቆጣጠር calendar አላት። ይሄ calendar ሯ የወጣበት መጽሐፍ አቡሻከር ነው የሚባለው ወይም ባሕረ ሐሳብ ይባላል። ቤተክርስቲያን ነች ያወጣችው የምትቀምረው የሚቀመርበት መጽሐፍ ነው። የቀመር መጽሐፍ ነው። ይሄንን አቡሻከርን የእንታ ዘላለም የመንበረ መንግስት መድኃኔዓለም ምስክር ጉባኤ ቤቱ ምክትል መምህር ናቸው። የእንታ ሊቀ ሊቃውንት ምስክር ናቸው። የእሳቸው መጽሐፍ ነው። ሌላው ደግሞ መጽሐፈ ምስጢር ሊቁ አባታችን አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ አምደ ሃይማኖት የተሰኘበት ትልቅ የዶግማ መጽሐፍ ነው። እሱን ሌላው እንግዲህ የትኛውም ምዕመን ቢያነባቸው የሚጠቀምባቸው እና አባቶቻችን ቀድሞ ለካ ኦርቶዶክሳዊ ተዋሕዶ ኖረዋታል እንዲህ ብለው እንዲረዱ ሃይማኖት አበው ነገረ ሃይማኖትን በደንብ እንዲጠነቀቁ እንዲረዱ የሚጠቅማቸው የቀደሙት አበው ስለ ሃይማኖት ትምህርት የጻፉትን ያስተማሩትን እና የማያወላዳ ወደዛ ወደዚህ የማያደርግ ቀጥ ያለ ትርጓሜ በደንብ አድርገው አመስጥረው የእንታ ሊቀ ሊቃውንት ዕዝራ ሐዲስ ያሳተሙትን ሃይማኖተ አበው፣ ሌሎችም ሐዲሳት አርባዕቱ ወንጌል ትርጓሜ የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌልን አንድምታ ትርጓሜ፣ የመልእክታትን የቅዱስ ጳውሎስ የሌሎችንም የሐዋርያት መልእክታት ትርጓሜያቸውን ከተርጓሜዎቹ ነው ጠቅላላ የጀመርኩት። ሌላው ደግሞ ከመጻሕፍተ መነኮሳት ለመነኮሳት የሚሰጥ መነኮሳት ነው በየገዳም ላሉ መነኮሳት ደግሞ እንዲጸና እንደው በአጽኖ ባት እንዲጸና አንድ መነኩሴ ምን ልስጠው ምን ላድርግ ለሚል ሰው ደግሞ መጻሕፍተ መነኮሳትን እንዲያነብ የቀደሙት አባቶቻችን በፊልክስዩስ፣ በማር ይስሐቅ፣ በአረጋዊ መንፈሳዊ እንዴት ነበር የተጻፈው ታሪካቸው፣ እንዴት ነበር የሚኖረው፣ ስርዓተ ምንኩስና እንዴት ነው፣ ስርዓተ ገዳም እንዴት ነው፣ እንጦንስና መቃርስ የኖሩት እንዴት ነው፣ እንዴት እስከ አመጡልን፣ እነሱ የኖሩትን ወደኛ ቤተክርስቲያን ሲመጣ ተስዓቱ ቅዱሳን ሲያመጡት ያንን እንዴት አድርገው ነበር ያስተማሩት፣ ይሄንን ትርጓሜ በደንብ አለውና መጻሕፍተ መነኮሳትን ትርጓሜው ሙሉ ማለት ነው። እና ሌሎችም ደግሞ ገድላት የና አቡነ ጸጋ ዘአብ የአቡነ ተክለ ሃይማኖት አባት የልጃቸው የጻድቁ አቡነ ተክለ ሃይማኖት እና አቡነ በርተሎሜዎስ እና አቡነ ኢዮስያስ እና አቡነ ሐራ ድንግል ሌሎችም ገድላት ገና ያልተሟሉም ይኖራሉ። እነሱን ሁሉ ማለት ያላመጣኋቸው ቤት የተቀመጡም አሉ። እነሱን ሁሉ ያመጣው ከቦታ ጥበት አንጻር ቦታዋን አስተካክዬ አሁን ማሟላቸው ማመጣቸው ብዙ አሉ። እነዚህ ላይ ነው ትኩረት ያደረግኩት። ሌላው እንግዲህ እነዚህ አልባሳት ምናምን የምታያቸው ደግሞ ከቡስካ ጽዮን ማርያም አቡነ ሙሴ ጸሊም ከደቡብ ኦሞ ያመጣኋቸው። አንደኛ ገዳም ላይ እዛ የሄዱት አባቶች ከተከዜ ገዳም ሄደው ነው 1000 መነኮሳት ቡስካና ኦሞ ላይ እንትን አድርገው አሁን ገድመው እየኖሩ ያሉትና መነኮሳቱና መነኮሳያቱ እንዲበረታቱ የእጅ ስራ ውጤቶቻቸው ማምጣት ግዴታ አለብን፣ በረከትም ነውና ከነሱ ነው ከዛ ይዣቸው የመጣሁት። ከዛ ድረስ አምጥተን እንግዲህ እዚህ የሚሸጥበት አንዱ ዓላማው እኔ ምዕመናን አንደኛ የገዳማት ውጤቶችን እንዲያገኙ፣ ሁለተኛ ገዳማትን እንዲረዷቸው ጭምር ነው። በተዘዋዋሪ እኔ ከነሱ ገዝቼ ስመጣ ምዕመኑ ደግሞ ከእኔ ሲወስደው በተዘዋዋሪ የምዕመኑ እንትን እዛ ላይ ያርፋል ማለት ነው። የተወሰነ ትርፍ ያው የሱቅ ኪራይ ምንም ስላለብኝ የተወሰነ ጨምሬ ለምሸጠው በጣም የተወሰነ ትርፍ ነው የምጨምርበት እንጂ ከዛ ውጭ አምጥቼ በጣም በቅናሽ ዋጋ ነው የማመጣው። 2000 ብር የምገዛውን 2500 ወይ 2300 ወይ 2400 ሊሆን ይችላል የምሸጠው። 1500 የምገዛውን 2000 ብር፣ ምክንያቱም ከዛ ድረስ ነው ያመጣሁት። ትራንስፖርት አለ ምን አለ፣ እንደዚህ እያደረግን ገዳማቱም እንዲረዱ ምዕመኑም ደግሞ እንዲጠቀምባቸው ሄዶ መግዛት አይችልም፣ ግን እዚህ ደግሞ ካመጣልላቸው ይጠቀሙታል። ሌላው ከአባ ጊዮርጊስ ዘጋስጫ ገዳም እና ከአቡነ ሐራ ድንግል እንደዚሁ ደግሞ ከእነሱም የመጡ ፎጣዎችን ጭምር ነው ያመጣ ነው። ከህፃናት ጀምሮ እስከ ትላልቅ ሰዎች እስከ አይሩግ ድረስ ለምዕመናን የሚነበቡ መጻሕፍት ማጣቀሻዎች ሙሉ። ሌላው ደግሞ ለካህናት የሚሰጡ ለጳጳሳትም ጭምር የሚሰጡ የእጅ መስቀሎች ከከርመድም ከሌሎችም እጽዋት የተሰሩ የእጅ መስቀሎች የእንጨት መስቀሎች ጭምር ነው ለማካተት የሞከርኩት።
ስለዚህ መምህር ልክ አሁን አንተ እንደገለጽክልኝ እነዚህ ልብሶች ገዳም ላይ ሲሰሩ መነኮሳውያን በየገዳሙ እነዚህን ንዋያተ ቅድሳቶች ለምሳሌ እዛ አልባሳት መጽሐፍትም የሚጽፉ ገድሉንም የቦታውንም ታሪክ የሚጽፉ እዛው ገዳሙ ላይ ያሉ አባቶች ይኖራሉ።
እነዛ ደግሞ ሲጽፉም በመንፈስ ቅዱስ ተመርተው ጸሎት አድርገው ሱባኤ ይዘው ነው የሚጽፉት። ትክክለኛውን ታሪክ ለትውልድ የተዛባ ታሪክ እንዳይተላለፍ የቦታውን ትክክለኛ ታሪክ አትመው ለአንባቢያን በማድረስ የበኩላቸውን ኃላፊነታቸውን ይወጣሉ። እነዚህ አልባሳቶችም ደግሞ በገዳም ላይ ሲሰሩ ጸሎት እየተጸለየ ሲወጣም ደግሞ ተባርኮ ለቢዝነስ ሳይሆን ያው መነኮሳት አባቶች ገዳም ላይ ስራ ሊፈቱ አይችሉም። ምክንያቱም ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል የሚባለው አንድ አባት ነግረውኛል። መነኩሴ በምንም ታምር ስራ መፍታት ስለሌለበት ነው። ስራ ከፈታ ሐሳቡ ምኞቱ ወደ ዓለም ይሆናል። ስለዚህ ገዳም ላይ አንድ መነኩሴ ያለ ስራ ሊቀመጥ አይችልም። በቃ ጸሎትና ገዳም ላይ ደግሞ መንፈሳዊ አገልግሎት መንፈሳዊ ስራ መስራት አለበት ይባላልና እነዚህ አልባሳቶቹን የገለጽክበት መንገድ በጣም ጥሩ ነው። በጣም ለየት የሚያደርገው መጽሐፍቶቹም ገድላቶቹም ሁሉም የሚመጡት ከገዳም መሆኑ ከዚህ ከማንም አሁን የሚጽፈው ማንም ነው ታሪክ የማያውቅ ዝም ብሎ ብቻ ጽፎ ቅድስት አርሴማ ወይ ቅዱስ ሚካኤል ወይ ቅዱስ ገብርኤል በቃ በምዕመኑ ዘንድ ተወዳጅነት ያለውን ጻድቅ ተወዳጅነት ያለውን መልአክ ወይ ገድል ወይ ድርሳን ወይ ደግሞ ታምር ብሎ ጽፎ ያመጣል። ከቦታው የሚመጡ በሊቃውንት ጉባኤ ታይተው በጸሎት ፍቃደ እግዚአብሔር ተጠይቆ ሲሆን ትልቅ ለውጥ አለውና አንተ እስካሁን ካነበብካቸው መጽሐፍቶች እንደው ከድርሳናት፣ ከገድላት፣ ከታሪክ፣ ከታምራት በጣም የሚያስደንቅህ የማን ታሪክ ነው?
እኔ በጣም የሚደንቀኝና የሚገርመኝ የዋልድባ ገዳም ታሪክ እና የማህበረ ሥላሴ ገዳም ታሪካቸው ሁሌ ይደንቀኛል።
እስቲ ከሁለቱ ትንሽ
የቦታዎቹ ታሪክ የተመሰረተበት በተለይ የዋልድባ ገዳም የተመሰረተበት ታሪኩ ሁሌ ሳነበው አልጠግበውም። እዛ ደግሞ ሲተርኩልህ እንዴት ደስ ይላል መሰለህ መነኮሳቱ የሚደንቅ የሚደንቅ ታሪክ ነው ያለው። ከዚህ ከቡልጋ ጀምሮ ያላቸው ታሪክ ረጅም ታሪክ ነው። ለ4 ሰዓት ምናምን ድረስ የሚፈጅ ትረካ ነው የሚተረክልህና የሚገርም ታሪክ ነው ታሪካቸው። Finally ም ደግሞ ቦታው ላይ ገዳሙ ላይ ደግሞ ቃል ኪዳን ሲቀበሉ የነበሩበት ክርስቶስን በአካል አግኝተው መንገድ መርቷቸው ሲወስዳቸው እዛ ቃል ኪዳን ሲሰጣቸው ተአምር አሳየን ብለው ሶስት ተአምር ሲያሳያቸው እነሱን ከሞት ሲሰውራቸው ያለው ታሪክ በጣም የሚደንቅ ነበርና እጹን ራሱ ጸዋሊ የምትባል እጽ ለእነሱ ትልቅ ዛፍ ነች። ዱባ የሚያህል ፍሬ ታፈራለች። እሷን አንድ ዛፍ ነች፣ ግን ዱባ ዱባ የሚያህል ፍሬ ታፈራለች። ለእያንዳንዳቸው 9999 ቅዱሳን ናቸው። ለእነሱ ምግባቸውን በአንድ ዛፍ ሲያደርግ በጣም በቃ ይገርምኛል ታሪካቸው የነሱ የሁሉም ቅዱሳን አንተ እንዳልከው በጣም የሚደንቅ የሚደንቅ ታሪክ ያላቸው ደጋግ ቅዱሳን ናቸው። ከዋክብት ከዋክብት ቅዱሳን ናቸው ያሉን። አቡነ ፊልጶስን ብታነሳው ትምህርት የሚባል በቤተ ጉባኤ እንኳ ገብተው ሳይማሩ ግን ብሉያትን ሐዲሳትን እግዚአብሔር ባወቀ እግዚአብሔር በፈቀደ የገለጠላቸው ሊቅ አባት ናቸው። እውቀትን፣ ትህትናን፣ ቅድስናን ሰጥቷቸው በመንፈስ ቅዱስ ግን በቤተ ጉባኤ ገብተው ትምህርት አልተማሩ። በቅድስና ግን እግዚአብሔር አክብሯቸው የከበሩ አባት ናቸው። እንደውም ወላዲ አእላፍ ነው የሚባሉት፣ አበ አእላፍም ይባላሉ። በጣም የትላልቅ አባቶች አባት ናቸው። መስቀል ወደ ኢትዮጵያ እንዲመጣ የሚያደረጉ ትልቅ አባት ናቸው እና ብዙ አሉ የሚደንቁ ታሪክ ያላቸው። ግን እንደ ታሪክ እንደ ቦታ ታሪክ ግን የዋልድባን ታሪክ በጣም በጣም ነው የምወደው።
ዋልድባ ሰባት ዋልድባ ነው ያለው ይባላል። ይሄ እውነት ነው? በማን በማን መጠሪያ ስም የተመሰሉ ናቸው?
ክፍሉ ነው ሰባት ዋልድባ እንግዲህ ሙሉውን አንድ ትልቅ ገዳም ሆኖ በዋልድባ ስር ግን ሰባት ክፍል አለ። አንደኛው ጽርሐ አርያም ይባላል። ራሱ ክርስቶስ ነው ያነጻት ቤተክርስቲያኗን። ለእነዚህ ለ9999 ቅዱሳን በ485 ዓመተ ምህረት በአፄ አልአሜዳ ዘመነ መንግስት ተስዓቱ ቅዱሳን ወደ ኢትዮጵያ በገቡበት ዓመታት አካባቢ ማለት ነው። በዚያ ጊዜ ክርስቶስ የመጀመሪያ ቤተ መቅደስ አንጾ ሰጥቷቸዋል። እነሱ ያቺ ጽርሐ አርያም ትባላለች የነበረችበት ቦታ እስከ 1563 ድረስ ነበረች። እንዲያውም እስከ ቅድስት ወለተ ጴጥሮስ ድረስ ተገልግላለች። ይገለገሉባት ነበረ ቅዱሳን። አሁን ተሰውራለች እና አባቶች የቅርብ ጊዜ የነበሩ ደጋግ አባቶቻችን እየገቡ በዚያች ስብሐተ እግዚአብሔር ያደርሱ እንደነበር ከቅዱሳኑ ጋራ ማለት የቆሙ እንደነበር የቦታው ታሪክ ያስረዳል። እሷ ነች አንዷ። ሁለተኛው ክፍል አብረንታንት ነው የሚባለው። በዋናነት አብረንታንት ይባላል። ዋናው ጠቅላይ ይጠቀልላል። እሱ አርማደጋን ይጨምረዋል።
አብሮ አርማደጋን ለብቻ የሚያደርጉም አሉ፣ ግን አብሮ ይተከለዋል። ከአብረንታንት ሰፊ ነው። አብረንታንት ዋልድባ ይባላል። ሶስተኛው ክፍል ሰቋር ዋልድባ ነው የሚባለው። እሱም ክርስቶስ ገቢረ ተአምር ስለሰራበት በዚያ በትሩን ልኮ ተራራ የሸነቆረበት ስለሆነ ሰቋር ተብሎ ነው የተጠራው። አራተኛው ክፍል እንዳልሻ ወይም ዳልሻ ዋልድባ የምትባለው አሁን የእናቶችም የአባቶችም ናት። ለእናቶች ነበር አስቀድሞ የተመሰረተችው። አባቶቻችን ግን ከጥንት ጀምሮ መስራቹም አባት በዚያ የነበሩ ናቸው። እኒያ ዳልሻ ዋልድባን የመሰረቱት ከዚሁ ከአብረንታንት ሄደው ነው። ታቦተ ኪዳንን በትር ይዘው ሄደው የመሰረቷት። ለብዙ ጊዜ የእናቶችም የአባቶችም ገዳሙ ናት፣ ትገለገል ቆይታለች። ሰቋርም ዳልሻም ማለት ነው። ሌላው እንግዲህ አምስተኛው ክፍል ደብረ አባይ ነው የሚባለው በላይ በኩል የሚገኝ ትልቅ ገዳም ነው። እሱም ተከዜ ጋራ የተያዘ ማለት ነው። እሱም ደብረ አባይ ዋልድባ እንዲያውም አባ ሳሙኤል ዘዋልድባ መዝገብ ቅዳሴን ያስተማሩበት በ1447 ዓ.ም መዝገብ ቅዳሴን ያስተማሩበት ነው። ከዚያ ጊዜ ጀምሮ እንግዲህ ቤተክርስቲያናችን የምትገለገልበት የቅዳሴ ዜማ መዝገብ ቅዳሴ ነው። ሰደድ ኩላ ቢኖርም በዋናነት አሁን በአብዛኛው ቤተክርስቲያን የምትገለገልበት አሁን በዚህ ሰዓት መዝገብ ቅዳሴ ነው። ይሄን ደግሞ ያስተማረው አባ ሳሙኤል ዘዋልድባ ነው። ደብረ አባይ ላይ ነው። ስድስተኛው እንግዲህ ደንደረቋ ዋልድባ ይባላል። ደንደረቋ ላይ ደግሞ ሁለት በዚህና በዚህ የቤተ አባ ሚናሶች ቅዱስ ሚካኤል አለ። የቤተ ጣዕማዎች ደግሞ አቡነ ገብረ መንፈስ ቅዱስ አለ። ደንደረቋ ገዳም የሚባለው እንግዲህ ሰባተኛውን ማይለበጣን ብለው የሚጠሩ አሉ። ማይለበጣን ወደ ደንደረቋም የሚያካትቱ አሉ። በዛም በኩልና አባ ነፃና ዕጣኖ ማርያም ሌሎችም ስላሉ በጣም ብዙ ቤተክርስቲያን ያለው በውስጡ ባይዘው እና የእንጀራ ገዳም ስለሆነ ማይለበጣን እንደ ሰባተኛ ገዳም ይቆጠራል። ከማይለበጣ ጀመረ ግን አራት ምዕራፍ አለው። አብረንታንት ስትሄድ ዳሴ ማርያም መድገቢያ፣ መቃብረ ሕፃናት፣ ምዕራፍ ታቦት እያለ ይሄዳል እና በዚያ ነው አንዳንድ ሰዓት የሚፈጅ የእግር መንገድ አለው። እያንዳንዳቸው ታሪክ አላቸው። በሱ እያረክ ነው የምትሄደው። በማይለበጣ ስትሄድ ረጅም ርቀት አለው የእግር መንገድ ግን ገዳሙ በጣም ሰፊ ነው። አዲስ አበባን እንግዲህ ወደ አራት እጥፍ ይበልጣታል። ከሰሜን ወደ ደቡብ ከ85 እስከ 90 ኪሎ ሜትር አካባቢ ይርቃል። ከምዕራብ ወደ ምስራቅ ከ35 እስከ 40 ኪሎ ሜትር ድረስ ርቀት አለው። እንግዲህ ወደ 3600 ስኩዌር ኪሎ ሜትር አካባቢ ስፋት ያለው ነው። እንግዲህ አዲስ አበባን ሶስት አራት እጥፍ አካባቢ ይበልጣታል። አሁን ባለው ሁኔታ ትንሽ እንደዛ ነው የሚሆነው።
የዋልድባ አባቶች ካዘኑ ክፉ ነው፣ በክፉ ከጸለዩ ቁጣው መመለሻ የለውም ይባላል። የቦታው ቃል ኪዳን ምን ያክል ከባድ ቢሆን ነው? ምንድን ነው ቃል ኪዳን?
ዋልድባ ኢየሩሳሌም እንደረገጥክ ነው የሚቆጠረው። ትልቅ ገዳም ራሱ ክርስቶስ ኢየሩሳሌም አድርጌዋለሁ ነው ያላቸው። ለ9999 በ485 ዓመተ ምህረት መጋቢት 27 ቀን ነው ክርስቶስ እዛ ቦታ ቃል ኪዳን የገባበት እና ይህን ቦታ ኢየሩሳሌም አድርጌላቸዋለሁ አላቸው እና ኢየሩሳሌም አደረገላቸው። እንደ ኢየሩሳሌም ደግሞ ኢየሩሳሌም የተከናወኑትን ነገሮች በሙሉ ደግሞ አሳየን አሉት፣ አሳያቸው። ስነ ስቅለቱን ጭምር በዛ ዕለት አሳይቷቸዋል። በግራ በኩል ስምንቱን ብሔረ አይሁድ አድርጎ በቀኝ በኩል ደግሞ እነዚህን ቅዱሳን አሰባስበው ገቢረ ተአምሩን ሰርቶ አሳይቷቸዋል። እና ያ ቦታ በጣም ቅዱስ ቦታ ስለሆነ መነኮሳቱም ደግሞ በዚያ የሚኖሩት መናንያኑ እኛ እንደምንበላው አይነት የላመ ጣማ አይበሉም። ስራ ስር ከስራ ስር ከጻዳ፣ ጣብሌ፣ ገመሎ እና ከነዚህ እና ከሌሎችም እጽዋት አሉ። ከነሱ የሚዘጋጅ ቋርፍ የሚባል አለ። ከነሱ ስራ ስር የሚዘጋጅ የነሱ ስራ ስር ቅጠሎቹም አሁን ጣብሌ ቅጠሉ ነው። ገመሎ ደግሞ ስሩ ነው። እነዚህ ስራቸውም የሚወሰድ አለ፣ ቅጠላቸውም ይወሰዳል። እሱ ይቀቀልና እሱ ተቀቅሎ እየተቀቀለ እየተሰጣ እየተቀቀለ እየተሰጣ መርዙ ይለቃል። በጣም መርዛማ ነው። ያ ይለቅና ያንን ከኑግ ጋራ ለውሰው የሚበሉት እሱ ነው። ምግባቸው እሱ ነው። እና
በሄድን ጊዜ ለበረከት ደርሶናል። በጣም ያቃጥላል።
እሱ እንዲያውም እናንተ የደረሳቸው የሙዙ ነው። አሁን ከ1563 አባ ዘጰራቅሊጦስ የሚባሉ አባት ገዳሙን ከመሩ በኋላ እግዚአብሔር ለሳቸው ሱባኤ ገብተው ለኋለኛው ዘመን ቋርፉን የሚዘጋጅባቸውን እጽዋት ከየቦታው እየሰበሰበ የሚያመጣ አርዲት፣ ጽናት ያለው አርዲት ላይኖር ይችላልና መነኮሳት እንዳይበተኑ ገዳሙ እንዳይፈታ እግዚአብሔር ሆይ እስኪ የኋለኛውን ዘመን የልጆቻችን ምግብ ግለጥልን ብለው ሱባኤ ገብተው አባ ዘጰራቅሊጦስ ከማይለበጣ ከወንዙ ማዶ ሙዝ ተክል ወስደው ያንን ቀቅለው እንዲጠቀሙ እግዚአብሔር አዘዛቸው። 40 ቀን ሱባኤ ገብተው ሳይበሉ ሳይጠጡ 40 ቀን 40 ሌሊት ሱባኤ ገብተው ማለት ነው። ቅዱስ አባት ስለሆኑ ያው 40 ቀን ሱባኤ ገቡ ሲባል እንደኛ 40 ቀን ጠዋት እስከ 9 ሰዓት ወይ እስከ 11 ሰዓት እንደዚህ ጾመው እህል ቀምሰው እንደዚህ አይደለም። ሙሉ 40ውንም ቀን ምንም እህል ሳይቀምሱ ነበር ሱባኤ የሚይዙ የነበሩት። በጣም የበቁ አባት ነበሩ። እሳቸው እንግዲህ ያ ተገልጾላቸው ከሙዝና ከኑግ አድርጎ ነው እንዲጠቀሙ እግዚአብሔር ፈቀደ። አሚን። የሙዝ ቋርፍ ነው አሁን የሚበላው። ሰቋርም ስትሄድ አብዛኛው የደረሰ የዛኛው ግን የገመሎ የጻዳ የጣብሌው በጣም መራራ ከመሆኑ የተነሳ ለመቅመስ በጣም ያዳግታል። ግን አብረንታንት ላይ ያለ አሁን ለሚሄድ ሰው ለበረከት ትንሽ ትንሽ ይሰጣል። ትንሽ ትንሽ ለሚፈልግ ትፈልጋለህ ወይ ተብለህ ነው የምትሰጠው። ስለሚከብድ አልበላውም ብለህ መተው አይቻልም። ምግብ ቅዱሳን ነው፣ የቅዱሳን ምግብ እና የነሱ ያንን እየበሉ የሚኖሩት ቅዱሳን ስለሆኑ በእነሱ ጸሎት፣ በእነሱ ተጋድሎ፣ በዚያ ተጋድሎ ሕይወት ለሚኖሩት ለእነዚህ ቅዱሳን ክፉ የሚያደርግባቸው አንድ ሰው ቢኖር ይጸልዩለታል። ክፉ አያደርጉበትም፣ ሁሌ ይጸልዩበታል። በጣም የሚያሳዝን ነገር ግን ክፉ ነገር የሚያደርግ ምሳሌ ገዳሙን የሚዘርፍ ወይ እንዲህ ከባድ ነገር የሚያደርስ ከመጣ ፋጋቸውን ይደፋሉ። የቋርፍ ፋጋቸውን ደፍተው ጸሎት ያደርጉበታል። ከዚያ በኋላ ያ ሰውዬ አይሆኑ ይሆናል ማለት ነው። የመጨረሻው እርምጃ እንግዲህ እግዚአብሔር ለአንተ ሰጥተናል ፍርዱን ብለው መጀመሪያ ግን መክረው ዘክረው ወደ ራሳቸው እንዲመጣ እባክህ ተው ልጄ ለምን እንዲህ ታደርጋለህ እያሉ በድፍረት እየሄዱ ገዳይ እንኳ ቢሆን እባክህ ለምን ትገድላለህ ሰው እያሉ እየሄዱ እየገሰጹ እየሄዱ እየመከሩ ሊመልሱት ይሞክራሉ። እንደዚህ ገዳማትን የሚዘርፉትን ምዕመናንን የሚዘርፉትን ጭምር እየሄዱ ይገስጻሉ። ሽፍቶችን ጭምር እንግዲህ ጫካ ነው። ያ ጫካ ውስጥ ያሉትን ሽፍቶች ጭምር እየሄዱ ይመክሯቸዋል። እባካችሁ እረፉ እንዲህ አታርጉ እያሉ ሲመራቸው ሲርባቸው እየመጡ ገዳሙን እህል ስጡን እያሉ የሚበሉትን ይመጡና ስጡን ይላሉ። መነኮሳት ደግሞ ማንም ይምጣ ለመጣው ሁሉ ያበላሉ። እና ሲመጡ ይመክሯቸዋል። መክረው ዘክረው ለምንድን ነው እንዲህ የምታደርጉ? ለምን ትዘርፋላችሁ? አትዝረፉ ብለው ይመክሯቸዋል፣ ይገስጿቸዋል። አልመለስም ያለ የመጨረሻ የሚያደርገውን ደግሞ ክፉ የሚያደርገውን የገዳሙን ሕልውና የሚገዳደረውን ደግሞ ፋጋቸውን ደፍተው ጸሎት ያደርጋሉ። እግዚአብሔር ፍርድ ይሰጣል በአጭር ጊዜ ማለት ነው።
ይህ ፋጋ የሚባለው ምንድን ነው?
መብሊያ የሚበላበት ማለት ነው። ቋርፉ
እንደ ማዕድ የሚቀርብበት ማለት ነው።
እንደ ቦል ሳህን አይነት፣ እንደ ቦል ሳህን አይነት ነው። ማህበረ ስላሴ ስትሄድ በሱ ነው እንትኑን የምትጠጣው። የኑግ ጭልቃ አለ። የኑግም የሰሊጥም ተደርጎ አፈላሎ ይፈላና በሱ ትጠጣለህ። በፋጋ ነው የምትጠጣው። ልክ አሁን ወደ ደቦ ቆሞ አላየህም? በፋጋ ቡና እየጠጡ እንደሱ ማለት ነው። ይሄ እንደዚህ ነው የምትጠጣው። ቋርፉን ደግሞ በዚያ ነው የሚታደለው ለእያንዳንዱ። እሱን ይቀምሳሉ። አፈርፍረው እንትን አድርገውም ንጉቿን ይቀምሳሉ። ያ ነው ፋጋ ማለት፣ መብሊያ ነው፣ የሚበላበት ሳህን ማለት ነው። ጎድጓዳ ሳህን እንደማለት ነው።
መልካም። በዚሁ አጋጣሚ ከዚህ በፊት አንድ ጊዜ ከኔ ጋር አንድ ጊዜ ከዳዊት ጋር እንደዛ አይነት መንፈሳዊ ቃለ ምልልስ interview አድርገን ነበር። አሁን ላይ ነው ትዝ ያለኝ ያልጠየቅኩ ጥያቄ አለ። እንደዚሁ በተደጋጋሚ ያው ኢትዮጵያ ውስጥ በእርግጥ እኔ ይቀሩሃል ብዬ የማስበው ገዳማትና አድባራት ባይኖሩም ግን በርሜል ቅዱስ ጊዮርጊስን በዛው አጋጣሚ ሁለቴ ሶስቴ ከዛ በላይ እንደሄድክ አይቻለሁ። እዛው ስለሱ አውርተን አናውቅም። እስቲ አንዳንድ ነገር በለኝና በርሜል ቅዱስ ጊዮርጊስ እንዴት ነበር አንተ ስትጠመቅ? ያው እንዴት አወቅከው አልልም፣ አንተ የማታውቀው ስለሌለ እኛም አንተን እየጠየቅን ነው ስንሄድ የነበረው። በአክሱም ጉዞ አብዛኛውን ጊዜ አክሱም ጉዞ ሲኬድ አንተ ነህ በየት ሄደ መኪና ከገዳም ተነስቶ ጉዞ ሲጀምር አንተ ነህ እንከተል ነበር የሚባለውና እንዴት ነው በርሜል ቅዱስ ጊዮርጊስ ላይ የነበረህን ቆይታ እስካሁን ለሰው አጋርተህ አታውቅም?
በርሜል ቅዱስ ጊዮርጊስ ለመጀመሪያ ጊዜ የሄድኩት መቼ መሰለህ? ማህበረ ሥላሴ ገዳም ጉዞ፣ የሐምሌ ሥላሴ ጉዟችን ላይ በርሜልን እንደ surprise ጨመርኩላቸው። 200 ኪሎ ሜትር አካባቢ ነው የሚርቀው።
ሳያስቡት ማለት ነው።
ከማህበረ ሥላሴ አያሰቡትም። እኔ ዝም ብዬ surprise አደረኩና ጨመርኩላቸው። ሄድን እና ያን ጊዜ ምንም የጉዞ ማህበር የሄደ የለም፣ ጭር ያለ ነው። እና አንድ አባት ተመድበው አጥሩም እንደዚህ ያልታጠረ የሚያወጪው አጥር ምናምን የለም ነበረ። ጭራሽም እንግዲህ ቤተክርስቲያኑም ጭራሽ እንትን አልተጀመረም። ሻይ ቤቷ ብቻ የነበረችው ሻይ ቤት ብቻ ናት የነበረችው።
የገዳሙ ምግብ ቤት።
አዎ፣ በቃ ሌላ የሱባኤተኛ ጸበልተኛ የለም። ጥቂት ሰዎች ጸበልተኞች አሉ እዛች ውስጥ፣ ሻይ ቤቷ ውስጥ ነበር የነበሩትም፣ ሌላ የለም። ስንሄድ ጸበሉ ያው ሜዳ ነው፣ ሜዳው ላይ ነበር የነበረው። ሄድን፣ እንደገባን አንድ ልጅ መጣ እንትን ሊያደርግልን ማሰሩን ምናምን እንትኑ ሊያሳየን ምናምን፣ እንዲያውም ሳንታሰር ነው የገባ ነው ግማሾቻችን። እና እንደዚህ እኮ ቢታሰር ምናምን ምናምን ብሎ እንትን አደረገ እና አሳየን። አንድ ዲያቆን ነው መጣ፣ ስሙን አሁን አላስታውስም ቆይቷል። እና ገባን። ንስሐ ያልገባሉ ወይ ሲባል አይ ሁሉም እንደዚህ ጨርሶ ነው የመጣው ምናምን። አንድ ሁለት ልጆች ያልገቡ ነበሩ፣ ጨርሱታ ጨረሱ እነሱ። ከዛ ገባን። በጣም የሚደንቅ ተአምር ነበር ለመጀመሪያ ጊዜ ስንገባ የነበረውና አብዛኛው በቃ ከዛ ወጥተን ያን 200 ኪሎ ሜትር ተመልሰን እስክንወጣ ድረስ የነበረው moment ልነግርህ አልችልም። ከባድ ነበረ እና ቦታው ላይ ማንም አልነበረም። ራሳችን እየቀረጽን ቪዲዮ ሶስት አራት ሁሉ ተመላልሰን እየዞር ነበር። ሲፈስ የምናየው ነበር። ማንም ሰው የለም፣ ወረፋ ምናምን የለም። ጭራሽ ከፍተን
ማንም አያውቀውም። የዛ ጊዜ
ማንም እንትን አይልም ነበር። ከዚያ በኋላ እንትን አደረግን፣ ተጠመቅን። ሁሉም በጣም ተደሰተን። የሚበላ የሚቀመስም አልነበረም። እዛ እራብን ደግሞ ደርሶ መልስ ነው የሄድነው። መኪና ትንሽ ያስቸግሮን ነበረና እንዴት አድርገን እንሄድ? ከብዙ በኋላ በሞተር ነው የሄድነው። መመለሻ ሞተሩ ጠፋ። ስንጠብቅ ስንጠብቅ ትንሽ ተቸገር። በኋላ እንግዲህ ሞተሩ መጣ፣ ተሰብስበን ሄድን። የገባነው ሁሉ ግን በጣም የሚደንቅ ተአምር ነበረ ሲያይ የነበረው አብዛኛው በጣም በተለይ ሰውሯቸው የነበረው ምናምን ይሄ ብዙ ነገር ነበር፣ ብዙ ተአምር ነበር የታየ የነበረው። ሁሉም ራሱን ነው ያየው። እኔ በርሜል ልዩ የሆነ ነገሩ ምንድን ነው? ማንም ሰው ክርስቲያን እዛ ሲጠመቅ ራሱን እንዲያይ ራሱን ለንስሐ እንዲያዘጋጅ የሚያደርግ ነገር አይቶ ይወጣል። ወይ የራሱን ኃጢአት ያያል፣ ወይ ደግሞ አንዳንድ ነገሮችን አይቶ ይወጣል። እግዚአብሔር ፈቀደለታል። ስለዚህ በጣም ከራስህ consciousness ህን ሙሉ በሙሉ አጥተህ ነው የምትሰውርበትና በጣም የሚደንቅ ነበር የነበረው በርሜል። ለቃላት ይከብዳል። ሄዳችሁ እዩ ከማለት ውጭ እኔ ብዙ ጊዜ ስለ በርሜል እንደዚህ ብዬ አልናገርም። ሄዳችሁ እዩት። ለምን መሰለህ? አሁን ብዙ ሰው ስትነግረው ይሄ አንደኛ ለማሳመን ቃላት ታጣለህ። ሁለተኛ ነገር ደግሞ የምትነግረውን ነገር ለማመን ዝግጁ አይደለም። እንዲህ ነው የምትለው። ሶስተኛ ነገር ደግሞ ከሌላ ነገር ጋር ያያይዙብሃል እና ገቢረ ተአምር ደግሞ ቤተክርስቲያናችን የትኛውም ጸበሎች ላይ ገቢረ ተአምር ይፈጽማል። በርሜል ጊዮርጊስም ሌላ ቦታም ላይ እንደሚፈጸመው ጎባጣ ማቅናት፣ ዕውር ማብራት በዓይናችን ያየነው። እኔ ሊሞት ያለ ሲነሳ አይቻለሁ። ስነ ስርዓቱ በአልጋ ተይዞ በእግሩ ሲሄድ በዓይኔ አይቻለሁ። እኔ ራሴ አሳሪ ሁኜ አውቃለሁ። ከዚያ በኋላም ጉዞ ሲጀምር እኛ ሐምሌ ሄድኩኝ። ከመስከረም በኋላ ግን ጉዞ በጣም መሄድ ጀመረ። ምናምን በአመቱ ከመስከረም ጀምሮ ብዙ ጉዞዎች መሄድ ጀመሩ። ጥቅምት ላይ ሲሄድ ሌላ ሀገር ሌላ ሰፈር ሆኖ ነው ያገኘሁት። ስለዚህ እዛ ስትሄድ በጣም ብዙ ተአምር ነው ያየሁት። እኔ ደግሞ እንደሄድኩኝ ማገልገል የምችለውን ትንሽ አገለግላለሁ። ማሳሪዎችን ማሰር፣ የሚታሰሩትን አብረን እናስር ነበረ እና በጣም ብዙ ብዙ ተአምር ነው ያየነው። ብዙ።
እሺ፣ አሁን አንተ ሰዎችን ለማስረዳት እንደሚከብድህ አንተ ሰዎች የሚሉትን ሲሰሙ፣ ለምሳሌ አሁን በእኛ ሚዲያ በሌላ ሚዲያ ሰዎች ያው ለመናገር እግዚአብሔር ፈቅዶላቸው ያዩትና የተደረገላቸውን ነገር ሲናገሩ ለማመን ተቸግረህ ታውቃለህ? ከሰዎች የምትሰማውን ነገር?
አይ፣ እኔ ለማመን የምቸገረው የቱን መሰለህ? አሁን ከስርዓተ ቤተክርስቲያን ያልወጣ ነገር ከሆነ ምንም ችግር የለብኝም። ቤተክርስቲያንን ማዕከል ያደረገ ምንም ነገር ገቢረ ተአምር ቢሰራ አምናለሁ። ቤተክርስቲያን የኦርቶዶክሳዊ ተዋህዶ ልጅ እስከሆንኩ ድረስ ኦርቶዶክሳዊ ተዋህዶ እምነቷን፣ ስርዓቷን፣ ትውፊቷን፣ ቀኖናዋን የጠበቀ ነገር ስትሰማ ትደነቃለህ። ምክንያቱም እግዚአብሔር የሚሰራው ተአምር ነው። እግዚአብሔር የሚሰራው ድንቅ ነው። ሁሌ ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳን ይሁን የሚለው መጽሐፋችን። በቅዱሳን ላይ እግዚአብሔር ምስጉን ነው፣ ድንቅ ነው። እዚህ በቅዱሳን ላይ እያደረ እግዚአብሔር ድንቅ ስራ ይሰራል። በጊዮርጊስ ላይ እኮ ገድሉ ላይ ብታነብ እኮ ሞት አስነስቷል። 400 ዓመት የቆየ ሬሳ እኮ አስነስቷል ቅዱስ ጊዮርጊስ ገድሉ ላይ ስታነብ። ስለዚህ ቅዱስ ጊዮርጊስ በጸበሉ አንድን ሰው ሲገባ የነበረው normal የሆነውን ማንነቱን ሲገባ ያውቀዋል አይደል? ከገባ በኋላ የሆነ ነገር ቢያይ ነገር አይቶ ቢነሳ ቢነቃ ብታዩ ምን ይደንቃል? እኔ አይቻለሁ፣ እኔ ቦታው ላይ አይቻለሁ ነበርኩ፣ ሳሰር ስፈታ ነበረና እዛ የሚደረገው የሚከናወነውን ተአምር በሙሉ አይተናል። እኛ በጣም ብዙ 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 ገቢረ ተአምር ሲሰራ በዓይናችን አይተናል። ምን የቱን ጠቅሰህ የቱን ትተዋል? በጣም ብዙ ተአምር ነው ሲሰራ የነበረውና ያየሁትን ስለሆነ እዚህ አሁን ሲናገሩ የምሰማው እኔ አልቸገርም። ምንም የሚያስቸግር ነገር የለውም። ለምን እግዚአብሔር የሚሰራውን ተአምር እንዴት አላደንቅም? ይሄማ የሃይማኖት መሰረቷን ማሰብ አለብኝ እኮ።
ቤተክርስቲያን ተአምርን መሰረት አድርጋ አታስተምርም ለእኛ ቤተክርስቲያን። ነገር ግን ገቢረ ተአምር ቤተክርስቲያን በየቀኑ 365 ቀን ገቢረ ተአምር ይፈጸማል። ስለዚህ ተአምር ለእኛ እንደ ማዕከል ሆኖ ለትምህርት አይሆንም እንጂ ማዕከል አይደረግም እንጂ ገቢረ ተአምር በየቀኑ አለ። ስለዚህ እግዚአብሔር ይሰራል። እግዚአብሔር ድንቅ ነው ብዬ ነው የማልፈው። ግሩም ነው እግዚአብሔር ተመስገን። እንኳን አረገላት እንኳን አረገለት ነው የምለው። ለምን የሰውን ሕይወት እግዚአብሔር የሚለውጥበት የራሱ መንገድ አለው። በፈለገው መንገድ እግዚአብሔር ባረገው እሱ ባወቀ እሱ በፈቀደ ይለውጥላቸዋል። የእነሱን ሕይወት የእነሱ መንፈሳዊ ሕይወት ያበረታላቸዋል። ይህንን እኔ እጹብ እግዚአብሔር ብዬ ከማክበር ውጭ ከማመስገን ውጭ ላለማመን እንትን የምልበት ምንም ምክንያት የለኝም።
በዚህ ንዋያተ ቅድሳት መሸጫ ሱቅ ውስጥ ያላነሳናቸው ነገሮች ካሉ ምዕመናን እዚህ መጥተው የሆነ ነገር ሊገዙ አስበው መጥተው የሚያጡት ነገር እንዳይኖር ወይ ደግሞ ፈልገው ለመጠየቅ እንዳይቸገሩ ያልገለጽናቸው ነገሮች ካሉ እስቲ አስታውሰን።
ስዕላቱም ሁሉም ንዋያተ ቅድሳት ከሆነ ሙሉ ነገር ታሟላለ። አሁን የቤተክርስቲያን አገልግሎት የምትሰጥባቸውን በሙሉ ከአልባሳት ጀምሮ ጽንሐውንም ኩስኩስቱንም ሁሉንም ለማምጣት እንሞክራለን፣ እናመጣለን፣ እናሟላለን። ቤቷን form እያደረግን እያስተካከልን ነው። የተወሰነ የሚቀሩን አሉ የምናመጣቸው። የሚጠይቁን ሁሉ እንግዲህ የለም ላለማለት እንሞክራለን። ይቻላል። በተለይ በተለይ ደግሞ እዚህ አዲስ አበባ ውስጥ የማያገኟቸውን ገድላት በቀላሉ ሊያገኟቸው የማይችሏቸውን ገድላት ከየገዳሙ ለማሰባሰብ እንሞክራለን። ምክንያቱም በየገዳሙ 500 ብር የታተመውን ገድል እዚህ 3000 ብር 4000 ብር ድረስ እየተሸጠላቸው ነው ያሉት። አንዳንድ ቦታ ስትሰማና እየመጡ ይነግሩናል። ይሄ ከሚሆን ቢያንስ ምዕመናኑ በቀላሉ በቅናሽ ዋጋ ከገዳሙ እዚህ የመጣበትን የትራንስፖርት ወይም የተወሰነች ነገር ብቻ ጨምሮ ምዕመናኑ እንዲያገኙ ማስቻል አንድ ክርስቲያናዊ ግዴታዬም ነው ብዬ ነው የማምነው። እንደ ግዴታም ማቅረብ ስላለብኝ ማለት ነው። ከህፃናት ጀምሮ ህፃናትስ ምን ያነባሉ ቢባል ለህፃናት የሚነበቡ መጻሕፍትን ጭምር አሉ፣ አመጣለሁም ደግሞ አሉ። ከስንክሳር ጀምሮ ብሉያትና ሐዲሳት ታሪክም ሁሉ ሌሎችም ነገሮች አሉ። እነሱን እንግዲህ እናመጣለን። የሚመረቁ ቤተክርስቲያን በስርዓት ቤተክርስቲያን የተጻፉ መጻሕፍትን በሙሉ አካተን ነው የምናመጣው በቻልነው መጠን። ስለዚህ ያው የግዴታ የሚጎሉ ነገሮች እንዳይኖሩ ምንችለውን ያህል ሁሉ እንጥራለን። አይጎልም ብዬ ነው የማስበው። በተለይ እዚህ የማያገኙትን ከርመድ ከዋናው ከገዳሙ ከራሱ ከዛ ከዋልድባ ሁሌ ስለምንመላለስ ከሱ እንግዲህ ለምዕመናን ለማዳረስ ነው አንዱ እንትን ሁሌ ስለሚጠይቁና የገዳማት አልባሳቱም በዚሁ ነው የምቀጥልበት ምዕመናኑ እንዲያገኟቸው ስለምፈልግ ማለት ነው።
መልካም እሺ ወንድማችን በርታ። እኛም ይሄንን አገልግሎት እንደግፋለን፣ እናበረታታለን። ምክንያቱም ይሄ መሸጥ መለወጥ እንደ ንግድ ተደርጎ ብቻ አይደለም መታየት ያለበት። ትልቁ መሰራት ያለበት ስርዓትና ትውፊቱን በጠበቀ መንገድ የቤተ ክርስቲያንን ሕግና ስርዓት አክብሮ ማስከበር በረከትም አለው፣ ትውልድንም መቀየር ነው። እንደገናም ደግሞ በተገቢው ቦታና በተገቢው ቦታ ሲቀመጡና እኛም በአግባቡ ስንጠቀምባቸው ትልቅ በረከት እናገኝበታለን። መስቀል እንዴት እንደሚታሰር፣ ክር እንዴት እንደሚደረግ፣ ነጠላ እንዴት እንደሚለበስ፣ ስዕላት እንዴት መቀመጥ እንዳለባቸው፣ እምነት እንዴት መቀባት እንዳለብን፣ በዚሁም ደግሞ ይህንን የማብራሪያ አገልግሎት ጭምር እያገኙ ምዕመናን ይህንን በቀላሉ አንተ ማለት ከገዳሙ ከዋናው ከምንጩ ስታመጣ ባመጣህበት ገንዘብ ላይ የሆነ ነገር ጨምረህ ስትሸጥ በተዘዋዋሪ ገዳማቱ ያንን ዕቃ ለመሸጥ ወደ ገበያ እንዳይሄዱ እንደማድረግ ነው የሚቆጠረው። ገበያ የሚሄዱበትን ጊዜ አንተ በጅምላ ከዛ ስታመጣ ወይም ከገዳሙ አስባር ከተረክበ ስታመጣ የእነሱንም ስራ ማቅለል ህዝበ ክርስቲያኑን ማስባረክ ነው ብዬ አምናለሁ። ስለዚህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ዛሬ ከመምህር አንተነህ ጋር የነበረን ቆይታ ይሄን ይመስል ነበረ። አድራሻው የት ነው ለምትሉ እዚሁ አዲስ አበባ መገናኛ ማራቶን ህንፃ አንደኛ ፎቅ ላይ ቢሮ ቁጥር 36 ነው የሚገኘው። የምትፈልጉትን ነገር እንግዲህ መታችሁ እዚህ መረጃ መጠየቅም እንዲመጣላችሁ የሌለ ነገር ቢኖር እንኳ እንዲመጣላችሁ order በማድረግ እንድትጠቀሙበት መልእክታችን እናስተላልፋለን። ይህንን ማስታወቂያ ስንሰራ እንግዲህ ምናልባት advertise ለማድረግ ይህንን እንደ አገልግሎት ስለቆጠር ነው እንጂ ማስታወቂያ ለመስራት advertise ለማድረግ ወይ ደግሞ የሚዲያ ሽፋን ለመስጠት አይደለም። እኔ ወንድማችን መምህር አንተነህን ረጅም ጊዜ በገዳማትና አድባራት በመንፈሳዊ ጉዞ በበጎ አድራጎት ስለማውቀው ነው። እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቴዎሎጂ ዲግሪ ምሩቅ ነው። የቤተ ክርስቲያን አገልግሎትና ስርዓት ጥንቅቅ አድርጎ ማስረዳትም ማስተማርም የሚችል ወንድማችን ነው። እንግዲህ ከወንድማችን ጋር ደግሞ ዘንድሮ 2018 ከመስከረም 15 ጀምሮ እስከ መስከረም 24 ድረስ በዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ጉዞ እናደርጋለን። መስከረም 15 መነሻ፣ መስከረም 24 መመለሻ፣ መስከረም 17 መነሻ፣ መስከረም 23 መመለሻ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ላይ ከወንድማችን ከመምህር አንተነህ ጋር አብረን ስለምንጓዝ እዛም ታገኙታላችሁ ማለት ነው። ሁላችሁም ከኛ ጋር በመጓዝ እንደዚህ አይነት መንፈሳዊ አገልግሎቶችን በማበረታታትና ድጋፍ በመስጠት እነዚህን መንፈሳዊ በረከቶች በመቀበልና በመውሰድ ያው አክብሮታዊ ድጋፋችሁና ትብብራችሁ እንዳይለየን ማሳሰብ እወዳለሁ። አድማጭ ተመልካቾቻችን ያው ለቀረጻችን ይቅርታ እንጠይቃለን። ማለትም አንደኛ ሱቁ ጠባብ ነው፣ ሁለተኛ ስቱዲዮ ላይ አይደለም ይሄን ቀረጻ ያደረግነው፣ ስራ ቦታ ላይ ነው። ተላላፊ ወደ ግራ ወደ ቀኝ ያው ከጎንም ያሉ ሱቆችም ስላሉ ጫጫታ፣ የሰው ንግግር ድምፅ አለው። ስለዚህ ለቀረጻው ይቅርታ እንጠይቃለን። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በድጋሚ በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።